አቦል ጀባ አቦል ጀባ፣ ትዳር የሚያፈርስ መንፈስ ገደል ይግባ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ እና አላችኋለሁ። በአዲስ ቪዲዮ ነው ከቻልኩላችሁ። እሺ እንግዲህ ጽጌ ከዳኒ ሮያል ሻንጣ ውስጥ የሩታ የልጅነት ፎቶዋን አገኘሁ ብላ ያዙ ይልቀቁኝ እያለች ትገኛለች። ዘመዴ እኮ ነጭ ነጩን ብሏል። እስኪ ነጭ ነጩን እያልን ገረፍ ገረፍ እናድርጋቸው እነዚህ ልጆች። በመጀመሪያ ጽጌ ሮያል የዳኒ ፍቅረኛ እንዳልሆንሽ እኮ ነው የምናውቀው እንዴ። ከመቼ ወዲህ ነው አንቺ ፍቅረኛው ሆነሽ ይሄን ያክል ያዙኝ ልቀቁኝ ዘራፍ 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 የምትዩ? ከአንዴም ሁለቴ interview ስትደረጊ እህትና ወንድም ነን ፍቅረኛሞች አይደለንም ብለሽ ነበረ። ዛሬ ላይ ከሩታ ጋር አወራክ፣ የሩታ ጓደኛ ነበርክ ብለሽ ይሄን ያክል ዓለም ትገልበጥ ያልሽበት ምክንያት ምንድን ነው? ወይኔ ዘንድሮ እንዴ ምን ነካችሁ? እኔ እኮ ፎቶ ባብሮ መነሳት ሲቀጥል ባብሮ አይደለም የተነሱት፣ ፎቶ ነው። ፎቶ መላክ ወይም መላላክ ወይም ደግሞ ፎቶ የእሱ ፎቶ ሩታ ጋር ቢገኝ የሩታ ፎቶ ዳኔ ጋር ቢገኝ ምንድን ነው ችግሩ? ለምን ደበቅከኝ፣ ለምን ደበቅሽኝ ነው ነገሩ ሁሉ። አብርሽም ሩታን ለምን ደበቅሽኝ እያለ መከራዋን ያበላታል። ጽጌም ዳኒን ለምን ደበከኝ እያለች መከራውን እያበላችሁ ነው። እንግዲህ የኔ ምርጦች እንዴ እነዚህ ልጆች ፍቅረኛሞች ካልሆኑ ግዴታ እኮ መናገር አይጠበቅባቸውም። በፍቅር ኖሮ ቢሆን ባብረው ምናምን ለቀጣይ ህይወታቸው መናገር አለባቸው ብዬ ነው የማስበው። ከዛ ውጭ ግን ስላለፈ ነገር ዛሬ ላይ እያነሳችሁ ያዙኝ ልቀቁኝ ማለት ምንድን ነው ጥቅሙ? እስኪ ንገሩኝ እስኪ። እኔ በአብርሽም ጋር በነጽጌም ጋር ይሄንን ነገር የምናገረው ማለት ነው። አብርሽም ጥሎ ሄዷል። ትናንትና አይታችሁት ከሆነ ሩታን ጥሏት ነው የሄደው። በእርግጥ ሩታ ጋር ስህተት የለም አይደለም፣ የተወሰነ ስህተት አለ። ምክንያቱም አብርሽ ከሰማ በኋላ ያለውን ነገር እውነት ነው ወይስ ውሸት ነው ብሎ ሲጠይቃት መናገር አልፈለገችም። ከዛ ደግሞ ባለፈ እኔ ምንም እኮ አልደበቅኩሽም፣ እኔ ያለውን ነገር እነግርሻለሁ፣ አንቺ ለምን ደበቅሽኝ ሲላት አለመናገር መብት ነው፣ ሁሉንም ደግሞ ሚዲያ ላይ አየዋለሁ እኔ ብላ የተናገረችው ቃላት ትንሽ ከበድ ይላል። በእርግጥ ስሜታዊ ሆና ሊሆን ይችላል። ከዛ ውጭ ግን ለምን አትነጋገሩም? ስኒው በጣም እያቃጠለ የነበረ የሆነ ስስገበገብ ማለት ነው ቡና ለመጠጣት ቤተሰብ እና ትዳር እኮ በመነጋገር ነው እንጂ ጥሎ በመሄድ ወይንም ደግሞ ዘራፍ በማለት አይደለም። ጽጌ ጋም ስትመጡ ጽጌ በቃ ኡ እያለች ነው እንግዲህ ኡ አብርሽም እዛ ኡ እያለ ነው። ጭራሽ አብርሽ የት እንዳለም አናውቅም አሁን ላይ ማለት ነው። እና ለምን አትነጋገሩም? ተነጋገሩ። አንሷ ፎቶውን ለምን እዚህ ጋ ላገኝ እችላለሁ? በቃ እሱ እንደውም ምንድን ነው ያላት? ሲቀጥል አንቺ ሻንጣዬን ለምን ፈተሽ አላት። በቃ ሻንጣዬን ለምን ፈተሽ? አንድ ነገር ግን ፎቶ የሩታ አይደለም። ፎቶ የሩታ ፎቶ አይደለም። አይታችሁት ከሆነ የኔ ምርጦች በደንብ አቅርቧችሁ ምን አለ እዛ ሞባይሉ ላይ ያለውን ፎቶ አሳጥባችሁ እንኳስ ብትይዙት እናንተ ይሄን ያክል እንደው ህዝቡን ነው ባትጫወቱበት። ግን ኧረ ተው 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 ተው። ያ ፎቶ የጽጌ ፎቶ ነው። ከዚህ በፊት አይተነዋል። ውሸታሞች! አቤት የውሸት ጥግ ግን ወይኔ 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 ወይኔ! ይሁና ይሁና። ግን ደስ የሚለው ነገር ማለት ነው ብዙዎቹ ያው በደንብ ገብቷቸዋል። Part 2 part 3 መቼ ነው እያሉ ነው። እና አንዳንዶቹም ደግሞ በጣም እየተጨነቁ በጣም እየተጠበቡ ያሉ አሉ። አይዟችሁ የኔ ምርጦች አትጨናነቁ። ይሄ የስራው ባህሪ ነው። ግን ለክብራችሁ ተብላችኋል።
በጣም ብዙ ልጆችም ለራሳችሁም ቢሆን ክብር ይኑራችሁ፣ ክብራችሁን ዝቅ አታድርጉ። በዛ ላይ ደግሞ መሀላችሁ ውይ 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 እነ ሩታ፣ እነ አብርሽ፣ እነ ዳኒ፣ እነ ጽጌ፣ ኧረ ሌሎቻችሁም ኧረ ተው እንደው በፈጣሪ የሆነባችሁ እንደው አትማሉ፣ የእውነት አትማሉ። እንደው በእግዚአብሔር እንደው እውነት ለምንድን ነው የምትምሉት ግን? እዛ ጋ ወላሂ ይላሉ እነዛ፣ እዚህ ጋ ደግሞ እግዚአብሔር እኔ እንጃ አላቅም። እኔ ፈጣሪ ይቅር ይበላችሁ ነው የምለው። የእውነት አትማሉ። እስኪ እንደው በተቻላችሁ አቅም የምትሰሩት ስራ ራሱ ሰውን ያሳምናል። እስኪ ግን አትማሉ። እስኪ ምንድን ነው ልማድ ሆነባችሁ እንዴ? ይሄ ልማድ መሰለኝ። በቃ ፈጣሪያችሁን እንደዚህ አይነት ነገር ውስጥ አታስገቡ በእናታችሁ እንዴ። እኛ እኮ ፈጣሪያችን በማንኛውም እንደዚህ በምትሰሩት ትልክሽክሽ ስራ እኮ የሚጠራ አምላክ አይደለም ያለን። ማንኛውም ቢሆን እንዴ ለእምነት ክብር ይኑራችሁ። እውነት እኔ በጣም እያናደዱኝ መሀላቸው። በቃ ይሄ prank ነው፣ ሙሉ prank ነው፣ በደንብ እናውቃለን። ግን ለምን ይምላሉ? ይሄን ነገር ልትቃወሙ ግድ ነው ሁላችሁም ማለት ነው። ተቃወሙ። እንድ በጣም አበዙት ግን እኮ በጣም በቃ እኔ ሁሌ ሳያቸው ማለት ነው prank ላይ ይምላሉ። በቃ ያስጠላል። በዛ ላይ ደግሞ አንዳንድ ጊዜ ያው ለራሳቸው ክብር ይኑራቸው። አሁን ሩታ ለምንድን ነው ለራሷ ክብር የማይኖራት? አብርሽ ምናምን የሚባል ነገር አለ። ይሄ ያው እንደዚህ አይነት ስራ ካልተሰራ እይታም ስለማይኖረው ይስሩ ብዬ ነው የማስበው። እኔ ይስሩ ይስሩ፣ ግን እናንተ ማለት ነው ምንም የማታውቁ ሰዎች ግን ልትጨነቁ አይገባም። እውነት ነው ብላችሁ ልታዝኑ አይገባም። እውነት ነው የምላችሁ። እነሱ ሊያለቅሱ ይችላሉ፣ የሆነ ነገር ሊሉ ይችላሉ ምናምን በቃ ልቤ ተሰበረ ምናምን ምናምን። ግን እናንተ ይሄንን ነገር ማለት ነው በቃ እንደ normal አድርጋችሁ እዩት ማለት ነው። ምክንያቱም የስራው ባህሪ ነው። እኔ ለምን ትሰራላችሁ አይደለም፣ ይስሩ ያገኙ። ምክንያቱም እንደዚህ ካልተሰራ እይታ አይኖርም። እይታ ሰሞኑን ቀዝቀዝ እያለ ነበር። አሁን እንደዚህ ሲሰራ ደግሞ over ነው የሚታየው። ስለዚህ ይስሩ፣ ይሸቅሉ፣ ችግር የለውም። ግን መሀላ ግን ብንቃወም ጥሩ ነው ብዬ ነው የማስበው። ማንኛውም እምነት ተከታይ ያላችሁ ሰዎች የእውነት ይሄ የሚምሉትን መሀላ ቢያቆሙት። እኔ እኮ መቃጠል እውነት ድክም ይለኛል። እና በተረፈ ያው ፈታ እያላችሁ እዩዋቸው ማለት ነው። ዘና ፈታ እያላችሁ እዩዋቸው። Normally ብዙም የሚያስጨንቅ ነገር አይደለም ማለት ነው። አትጨነቁ። ለምን አልገቡም፣ ለምን እንደዚህ አሉ፣ ለምን ቀሩ፣ ከላይ እኮ እንደዚህ ሆነች ምናምን ምናምን አትበሉ አትበሉ። እነሱ ስራ ነው የያዙትና የእኔ ምርጦች። ለማንኛውም የዛሬ ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። Bye bye።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።